ሰላም፣ እንዴት ናችሁ የቅመም ቤተሰቦች? ሁሌም ስለምትደግፉኝና ከጎኔ እንደሆናችሁ በ like ስለምታሳውቁኝ ምስጋናዬን እያቀረብኩኝ ዛሬ አንድ ለየት ያለ ቅመም የሆነ ፊልም ይዤላችሁ መጥቻለሁ። ሴተኛ አዳሪ ከነበረችበት ህይወት አውጥቶ በጣም የተረጋጋና ጥሩ ህይወት ሊሰጣት ይሞክራል። እሷ ግን በተደጋጋሚ ጥላው እየሄደች ከሌላ ሰዎች ጋር ግንኙነት ታደርግ ነበረ። ሙሉ ታሪኩን ለማወቅ እንግዲህ አብራችን ቆዩ። ፊልሙ ወደ ኋላ ይወስደናል። በ1980 ዓ.ም. አንድ የቡና ቤት በር ላይ በጣም ብዙ ወንዶች ተሰልፈዋል። ኤንጅል ከተባለች ቆንጆ ሴት ጋር ምሽታቸውን ለማሳለፍ። የቡና ቤቱ ዋና ኃላፊ የሆነችዋ ሴት ይሄ የመጨረሻው ጨረታ ነው፣ ኤንጅል ደክሟታል፣ አንድ ሰው ብቻ ነው ከዚህ በኋላ የምትቀበለው ትላለች። ኤንጅል መጨረሻ ላይ ያገኘችዋ ደንበኛ በወርቅ ነበር የከፈላት፣ በድቃቅ ወርቆች። ኤንጅል በመስኮት እየተመለከተች እያለ እናትና ልጅ ሲሯሯጡ ታያለች። ይሄም ሁኔታ የልጅነት ጊዜዋን እንድታስታውስ አረጋት። ለመጀመሪያ ጊዜ አባቷ አሌክስን ስትተዋወቀው አባትየው ደስተኛ አልነበረም። የኤንጅል እናት ኤንጅልን ውጪ ውጪና ተጫወቺ እስከዛ ትላትና ከቤት ታስወጣታለች። ኤንጅል ግን በር ላይ ተለጥፋ እየተካሄደ ያለውን እያዳመጠች ነበረ። የኤንጅል እናት እባክህ ልጅህን እንደ ልጅነቷ ተቀበላት እያለች ትለምነዋለች። አሌክስም የኔ ልጅ አይደለችም እያለ ይጮህባታል። አሌክስ ሌላ ሚስትና ልጆች አሉት። ኤንጅል እንዳትወለድ ቢጥርም ይህንን ማስቀረት አልቻለም። አሌክስ ከሄደ በኋላ ኤንጅል ለእናቷ ሁለተኛ ይህን ሰውዬ ማየት አልፈልግም ትላታለች። ኤንጅል ከትውስታዋ ትመለሳለች። ላኪ የተባለች የስራ አጋሯ ስትጠራት ሰብሰብ ብለው ስላለፈ ህይወታቸው እያወጉ መጠጣት ጀመሩ። ላኪ እናቴ ጥላኝ ሄዳ አያቴ በጣም ነበር የምትበድለኝ ትላቸዋለች። በጣም ትልቅ ጥፋት አጥፍቼ ነበር ከቤት የተባረርኩት። አንዳንድ ቀን ጥፋቱንም ባላጠፋው ብዬ እመኛለሁ ትላቸዋለች። ማያ ደግሞ እኔ አባቴ ለአንድ ሴተኛ አዳሪ አውጥቶ ሸጠኝ አለቻቸው። አንድ ትልቅ ቤት ውስጥ አንቀባራ ታኖርሻለች ብሎ ነበር የሸወደኝ አለቻቸው። ኤንጅል አንቺንስ ሲሏት እኔ የኋላዬንም ማስታወስ አልፈልግም የወደፊቱንም አላቅም ብላ ትመልስላቸዋለች። ከዚያም ማይክል የሚባል አንድ ጠንካራ ገበሬ ያስተዋውቀናል። በየሳምንቱ ወደ ቤተ ክርስቲያን እየሄደ ይጸልይም ነበር። ፈጣሪ እርሻውን እንዲጠብቅለትና በጣም የሚወዳት ሴት እንዲሰጠው ነበር የሚጸልየው። አንድ ቀን ምርቶቹን ወደ ከተማ ሊያደርስ በሄደበት ኤንጀልን ያያታል። እንዳያት ነበር የወደዳት። ፈጣሪ የሰጠኝ የህይወት አጋር ናት ብሎ ነበር ያመነው። ሴተኛ አዳሪ መሆኗንም እያወቀ ኤንጅል ትውስታዎቿ ወደ ኋላ ይወስዷታል። አባቷ አሌክስ ከዚህ በኋላ ገንዘብ አልክም ብሎ እሷንና እናቷን ከቤት ያባርራቸዋል። ከዚያም የኤንጅል እናት ሴተኛ አዳሪ ሆና መስራት ቀጠለች። ብዙም ሳይቆይ የኤንጅል እናት ታማ ትሞታለች። አንድ ቀን ማይክል ወደ ኤንጅል ክፍል እንደ አንድ ደንበኛ ይገባል። ኤንጅል እርቃኗን ቆማ ነበር የተቀበለችው። ማይክልም አጋጣሚውን ለመጠቀም ብሎ እኔ የመጣሁት ጾታዊ ግንኙነት ለማድረግ አይደለም፣ የመጣሁት እንድታገቢኝ ልጠይቅሽ ነው ይላታል። ኤንጅል ከት ብላ ስቃ በዚህ ሳምንት አንተ አምስተኛው ሰው ነህ የጋብቻ ጥያቄ ስታቀርብልኝ ትለዋለች። ከዚያም ከትንሽ ደቂቃዎች በኋላ በሩን ትከፍትና ውጣ ሰዓትህ አልቋል ብላ ታስወጣዋለች። ታሪኩን ከወደዳችሁትና የተለያዩ ቪዲዮዎች እንድሰራላችሁ የምትፈልጉ ከሆነ አሁንም like እያረጋችሁ ወደ ታሪኩ ስንመለስ ማይክል ድጋሚ ኤንጀልን ለማግኘት ይሄዳል። ከዚያም አሁንም ተመሳሳይ ጥያቄ ያቀርብላታል። እሷ ግን ስማው ልታሳስተው ሞከረች፣ ግን ሊሳካላት አልቻለም። ማይክል ጥሏት ይወጣና ይሄዳል ወደ ቤቱ። ኤንጅል እናቷ ከሞተች በኋላ ለሴተኛ አዳሪነት ህፃናቶችን የሚገዙ ሰዎች ጋር ተወስዳ ትሸጣለች። ከዚያም ኤንጅል ስታድግ በጣም ትልልቅ ሀብታሞችን የምትንከባከብና ፍላጎታቸውን የምታሟላ ሴተኛ አዳሪ ትሆናለች። አንድ ቀንም ከአንድ ሀብታም ሰው ታረግዛለች። ይህንንም ሲያቅ ዋና አሰሪዋ እንድታስወርጅና ሁለተኛ እንዳታረግዝ ያረጋታል። ከዕለታት አንድ ቀን ኤንጅል ሴት ፈልገው ከመጡ ወንዶች መሃል አባቷ አሌክስን ታየዋለች። አማላው ሌሊቱን አብሯት እንዲያድር ካረገችው በኋላ ልጁ እንደሆነች ትነግረዋለች። አባቷም በጣም ተናዶና ራሱን ጠልቶ ራሱን ያጠፋል። በዚህ መሃል ነበረ ኤንጅል አምልጣ አሁን ወዳለችበት ወደ ካሊፎርኒያ የመጣችው። ከዚያም አብሯት የነበሩ ሁለት ሴቶች ቆንጆ ስለሆነች እሷ የምንፈልገውን ያህል ገንዘብ ለጉዟችን እስክናገኝ ድረስ አብረውን ከሚጓዙ ወንዶች ጋር ለምን አንተኛም ይሏታል። ኤንጅልም በሀሳባቸው ትስማማለች። ከዚያም ልክ መድረሻቸው ሲደርሱ ሴቶቹ ኤንጅልን ቀጥቅጠዋት የእሷን ድርሻ ሙሉውን ገንዘብ ይወስዱባታል። ኤንጅል ከትዝታዎቿ ሁሉ መለስ ስትል ላኪ መጠጥ ይዛላት ትመጣና እንኪ ጠጪ ትላታለች። ኤንጅልም አልፈልግም ይቅርብኝ ትላለች። ላኪ ኤንጅል የታመመች መስሏት ጭንቅላቷን ትነካካታለች። ኤንጅልም ደብሮኝ ነው ስለ እናቴ እያሰብኩ ነበር ብላ ትመልስላታለች። በማግስቱ ጠዋት ኤንጅል ዋና አሰሪዋ ጋር ትሄድና ገንዘብ ስጭኝ፣ ይህንን ቦታ ለቅቄ መሄድ ፈልጋለሁ ብላ ትላታለች። ዋና አለቃዋም ወዴትም መሄድ እኮ አትችይም፣ የትም መሄጃም የለሽም ትላታለች። ኤንጅል በንዴት አንዱን ብርጭቆ አንስታ ትወረውራለች።
አለቃዋን በንዴት ከተቀመጠችበት ብድግ ትልና ኤንጅልን ታንቃታለች። የትም ወድቀሽ ቆሽሸሽ እንዳገኘውሽ እንዳትዘነጊም ትላታለች። እንደዚህ ልዕልት ሆነሽ ምትኖሪው በእኔ ምክንያት መሆኑንም አትርሺ ብላ ልታስታውሳት ትሞክራለች። ሴትየዋ ጠባቂውን እንዲገባ ትጠራዋለች። ከዚያም ኤንጀልን ጎትቶ ወደ ክፍሏ ይወስዳትና ይጥላታል። ክፍሏ ይዟት ከገባ በኋላ ሊደፍራት ሱሪውን በማውለቅ ላይ ያለ ኤንጀል ታሾፍበታለች። ይህ ያናደደው ጠባቂ ኤንጀልን በደንብ አድርጎ ይቀጠቅጣታል። ማይክል አሁንም የጋብቻ ጥያቄውን ለማቅረብ ሲመጣ ኤንጀል ፊቷ አባብጦ የማይሆን ጉዳት ተጎድታ ያያታል። ከዛም ለዋና ባለቤቷ በርከት ያለ ገንዘብ ከፍሎ የኤንጀልን ነጻነት ይገዛዋል። ይዟት ከመሄዱ በፊት ግን ድጋሚ አሁንም የጋብቻ ጥያቄ ይጠይቃታል። ኤንጀልም እሺ ትለዋለች። ኤንጀል ራሷን ያወቀችው ማይክል ቤት ከገባች በኋላ ነው። ከዚያም ገንዘቡን እንዴትም ብዬ ከፍላለሁ ብላ ቃል ትገባለታለች። ማይክል የገንዘቡ ነገር አላስጨነቀውም። ከተወሰኑ ቀናት በኋላ ኤንጀል ከማይክል ቤት አምልጣ ወደ ከተማው ለመሄድ ትሞክራለች። ማይክልም ተከትሏት ሄዶ ሊመልሳት ሞከረ። በኋላ ግን ነፃ መሆኗንና የፈለገችበት ቦታ መሄድ እንደምትችል ይነግራታል። ከዚያም ለመንገዱ ይጠቅማታል ብሎ ያሰበውን ልብስና የሚጠጣ ውሃ ይሰጣታል። ካልፈለገች ደግሞ ወደ ቤት መመለስ እንደምትችልም ነገራት። ምሽት ላይ ኤንጀል ወደ ቤት ትመለሳለች። ይንከባከባታል። የቤት ውስጥ ስራዎች እንዴት እንደሚሰራ ስለማታውቅ ሁሉንም ነገር እያሳያት ነው። ቀስ በቀስ አብረው በሚውሉበት ጊዜያቶች ውስጥ እየተቀራረቡ መጡ። አንድ ቀን ተራራው አናት ላይ ቁጭ ብለው ፀሐይ ስትወጣ ለማየት እየተጠባበቁ ነበረ። ማይክል ለኤንጅል አዲስ ህይወት እኮ መጀመር ትችያለሽ ይላታል። ከዚያም ቤት ከገቡ በኋላ ይሳሳማሉ። ኤንጅል ማይክል ጋር የሁሉ ጊዜ ስትቆይ ግንኙነት አድርገው አያውቁም። ለመጀመሪያ ጊዜ ግንኙነት ያደርጋሉ። የዛን ቀን አንድ ቀን የማይክል የእህቱ ባል ይመጣል። ስሙም ፖል ይባላል። ማይክል ፖልን ከኤንጅል ጋር ያስተዋውቃቸዋል። ፖል ኤንጀልን እንዳያት ሴተኛ አዳሪ መሆኗ ትዝ ይለዋል። ከዚያም ፖል ኤንጀል ሴተኛ አዳሪ እኮ ነች እያለ በተደጋጋሚ ሲነግረው ማይክል ይናደድና ይመታዋል። ማይክል ሚስቴ እስከሆነች ድረስ ልታከብራት ይገባል ብሎም ያስጠነቅቀዋል። ከዚያም ማይክል ኤንጅል ጋር ይሄድና ይህም ጊዜ ያልፍና ልጆች ይኖሩናል ይላታል። ኤንጅል ማይክልን ደስተኛ አላረገውም ብላ ስለምታምን ፖል ወደ ከተማ ሲሄድ እኔንም ይዘኸኝ ትለዋለች። መንገድ ላይ እንደ ክፍያ ፖል ግንኙነት እንዲያደርጉ ይጠይቃታል። እሷም እምቢ አላለችውም። ፖል ከእሷ ጋር መታየቱን ስላልፈለገ ወደ ከተማው ሳይገባ ያወርዳታል። ከዚህ በፊት ትሰራበት የነበረው ቦታ መቃጠሉን ስታይ ተስፋ ትቆርጣለች። የተፈጠረውም ሲነገራት ኤንጅል በጣም አዘነች። መሄጃ እንደሌላት ስትረዳ አንድ መጠጥ ቤት ውስጥ ለመስራት ተስማማለች። ፖል ወደ ቤት ሲመለስ ማይክል ለምን ይዘሃት ሄድክ ብሎ ይናገረዋል። በዚህም ተናዶ ማይክል ፖልን ያባርረዋል። አሁንም ተስፋ ያልቆረጠባት ማይክል ፈልጓት ይሄዳል። ማይክልን ስታየው ኤንጅልም ለመመለስ ትስማማለች። አንዳንድ ደንበኞቿ ይዟት ሲወጣ ተናደው ሊያስጥሉት ሞከሩ። ማይክል ግን ሁሉንም ደብድቦ ይዟት ወደ ቤት ይመለሳል። ማይክል ኤንጅልን በጣም ነበረ የሚወዳት። ለማይክል ከፍቅር ውጪ ሌላ ምክንያት አያስፈልግም ነበረ። ኤንጅል ራሷን እንደ ቆሸሸች በማሰብ ውሃ ውስጥ ገብታ ራሷን በድንጋይ ፍትግ እያደረገች ታጥባለች። በእሷና በእህቱ ባል መሀልም የተፈጠረውን ትነግረዋለች። ማይክል ይቅር እንዳላትና ምንም ነገር እንዳታስብ ይነግራትና ያረጋጋታል። ኤንጅል እኔ ያንተ ፍቅር አይገባኝም ትለዋለች። ቀስ በቀስም እየተሻለች መጣች። አንድ ቀን ኤንጅልና ማይክል ወደ ከተማ እየሄዱ እያለ አንድ ቤተሰብ ያገኛሉ። እርጉዟ ሴት ስለታመመች ነበረ መንገዳቸውን ያቆሙት። ማይክልና ኤንጅል ወደ ቤታቸው ይጠሯቸውና ምግብ ያዘጋጁላቸዋል። የቤተሰቡ የመጀመሪያ ልጅ ሜሪየም ኤንጅልን ትጠይቃታለች። እንዴት እንደዚህ አይነት ጥሩ ሰው ተዋወቅሽ ብላ። ኤንጅልም አልዋሸቻትም። ሴተኛ አዳሪ ነበርኩኝ፣ እሱ ነው ፈልጎኝ የመጣው፣ በጣም ጥሩ ሰው ነው ትላታለች። ከተወሰኑ ቀናቶች በኋላ እርጉዟ ሴት ትገላገላለች። ከዚያም የተወለደውን ልጅ ማይክል ብለው ይጠሩታል። እነዚህም ቤተሰቦች እነ ማይክል ቤት አካባቢ መሬት ይገዙና ቤት ይሰራሉ። ኤንጅል መሪየምና ማይክል መሀል ያለውን ግንኙነት ስታይ ሁለቱም አንድ ላይ መሆን የሚችሉ መሰላት። በሚቀጥለው ቀን ኤንጅል እኔ እኮ መውለድ አልችልም ብላ ለማይክል ተነግረዋለች። ማይክል ደግሞ ለእግዚአብሔር ምንም አይሳነውም ብሎ ይመልስላታል። የዛን ቀን ማታ ኤንጅል በጣም የሚጣፍጥ እራት ታዘጋጃለች። እራቱን ከበሉ በኋላ ፀሐይ ስትጠልቅ ለማየት ኤንጅልና ማይክል ይሄዳሉ። እዛው ቦታ ላይ ፍቅር ይሰራሉ። ኤንጅል ማይክልን እየተሰናበተችው ነበረ። የሚቀጥለው ቀን ኤንጅል ለመርየም ደብዳቤ ያስቀምጣላት ማይክልን ጥለው ትሄዳለች። መርየም ደብዳቤውን ለማይክል አምጥታ ትሰጠዋለች። ማይክል ለእኔ ሳይሆን የሚገባኝ ላንቺ ነው ይላል ደብዳቤው ላይ። መርየም በል ተነስ ፈልጋት ትለዋለች። ማይክል ግን ራሷ መንገዷን አግኝታ ተመልሳ ትምጣ እንጂ ከዚህ በኋላ አልፈልጋትም ብሎ ይመልሳል። ኤንጅል ማይክል ጋር ምግብ በመስራት በተማረችው ሙያ አንድ ካፌ ውስጥ ምግብ ሰሪ ሆና ትቀጠራለች። ብዙም ሳይቆይ ካፌው በጣም ታዋቂ ይሆናል። ብዙ ደንበኞችም አፈራች። ግን ረጅም ጊዜ መስራት አልቻለችም። ሕፃን እያለች ገዝቷት ወደ ሴተኛ አዳሪነት የቀየራት ሰው የት እንዳለች ያውቃል። ከዚያም የምትሰራበትን ካፌ ያቃጥለዋል። ከዚያም ይመጣና ከሱ ጋር እንድትሄድ ያስፈራራታል። ኤንጅል አማራጭ ስላጣችና አቅም ስለሌላት እሺ ብላ አብረው ትሄዳለች። ይዟት ከሄደ በኋላ ኤንጅል አንድ ሕፃን ታያለች፣ ሮዝ የምትባል። ኤንጅል ምሽት ላይ የምታቀርበው ፕሮግራም ነበረ። ለሱ ተዘጋጅታ ወደ መድረክ ከመውጣቷ በፊት ኤንጅል ማይክ እንዳስተማራት ጸሎቷን ታደርሳለች። መድረክ ላይ ወጥታ ፕሮግራሟን እያቀረበች ነበረ። በመሀል ግን አቁማ የዚህ ቤት ባለቤት ሰው ሴቶችን በጣም ነው የሚበድለው፣ በጣም የሚያሰቃየናል። እኔንም ገና በልጅነቴ በ6 ዓመቴ ነበረ የገዛኝ አለቻቸው። በዛ ላይ ደግሞ በጣም ብዙ ህጻናቶች አሉ እዚህ ቤት ውስጥ ትላቸዋለች። ይሄ ንግግሯ ሰውየውን በጣም ያናድደዋል። ሊገላት ገና ቢላ እያወጣ እያለ ከኋላው ሰው ይመጣና ይገፋዋል። ኤንጅል ውስጥ ያሉትን ህጻናቶች ይዛ ልትወጣ ስትል ጠባቂው ሊያስቆማት ይሞክራል። ግን እሱንም ቢሆን መታው ልጆቹን ይዛ ትወጣለች። ያ ሁሉ ህጻናት ይዛ ስትወጣ ያየው ታዳሚ ፍትህን በራሱ እጅ ያገኛል። የቤቱን ባለቤት አንጠልጥለው አንቀው ይገሉታል። ከ3 ዓመት በኋላ ፖል ኤንጅልን መንገድ ላይ ያያታል። ከትሏት ያለችበት ይገባና እስከ ዛሬ ድረስ ማይክል አላገባም፣ አንቺን እየጠበቀ ነው ብሎ ይነግራታል። ኤንጅል የሰማችውን ማመን ያቅታታል። ማይክል ሜሪየምን አግብቷል ብላን ያመነችው እኔ አይገባኝም ብላም ስለምታስብ ነበረ ማይክልን ጥላው ኤንጅል የተሰደደችው። ፖል ጸጸቱ ሊገለው ደርሷል። እያለቀሰ ይቅርታ ይጠይቃታል። ኤንጅል እኔ ይቅር ካልኩ ቆየው እኮ ትለዋለች። ፖል እባክሽ ወደ ማይክል ተመለሺ ብሎ የለምናትና ጥሏት ይሄዳል። ማይክል እርሻ ቦታ እያረሰ ነበረ። ኤንጅልን ከሩቁ ያያት። ኤንጅል ተመልሳ ማይክል ጋር መጣች። ማይክል ያየውን ማመን አቃተው። ኤንጅል ማይክል ወዳለበት ትጠጋና ትክክለኛ ስሜ ሳራ ነው ብላ ትነግረዋለች። እናቷ ያወጣችላት ስም። በጣም በብዙ ጸጸት ውስጥ እንደሆነች በጣም አለቀሰች። ይቅርታም ጠየቀችው። ማይክል በጣም ደስተኛ ሆኖ ኤንጅልን ይስማታል። አሁንም በድጋሚ ቀለበት ይሰጣታል። ኤንጅል ወይም ሳራ ሁለተኛ ድጋሚ አላወልቀውም ትለዋለች። ከአመታት በኋላ ሳራና ማይክል አሳ እያጠመዱ ነበረ። ሳራ እርጉዝ ናት። በዛ ላይ ደግሞ የወንድ ልጅ እናትም ሆናለች። የፊልሙ ታሪክ እዚህ ላይ ያበቃል። ፊልሙን ከወደዳችሁት like እና በመጨረሻም እንኳን አደረሳችሁ። እወዳችኋለሁ።